በዓለም ላይ ከ500 በላይ በሚሆኑ ሳይንሳዊ ጥናቶች የተደገፈውን ጥንካሬ፣ ኃይል እንዲሁም ደግሞ የአእምሮ የመስራት ብቃት ችሎታን የሚያሳድገውን supplement ዛሬ ብነግራችሁስ? Creatine የምንለው በተፈጥሮ በጡንቻዎቻችን ውስጥ የሚገኝ ሲሆን የተሰራውም ደግሞ ከአሚኖ አሲዶች ነው። ይሄ creatine የምንለው ነገር በተፈጥሮ በይዘቱ የምናገኘው phosphocreatine በሚባል የይዘት አይነት ወይም ደግሞ form አይነት ነው ማለት ነው። ለሰውነታችሁ በጣም ቁልፍ የሆነውን ATP ወይም ደግሞ adenosine triphosphate በመባል የሚጠራውን በስነ ህይወት በባዮሎጂ የምናውቀውን ለሰውነታችን ጉልበት እንዲያመርት እንዲያመነጭ የሚረዳውን ATP የምንለውን ይሄ phosphocreatine እንዲመነጭ ወይም ደግሞ እንዲሰራ ያደርግልናል ማለት ነው። ታዲያ phosphocreatine ን ወይም ደግሞ creatine ን በተፈጥሮ ከ1 እስከ 2 ግራም ከተለያዩ ምግቦች ላይ እናገኝበታለን። ለምሳሌ አሳ፣ ስጋ ከተለያዩ ምግቦች ላይ እናገኛለን። እነዚህ የምናገኛቸው ከምግቦች የምናገኛቸው የ creatine መጠን ግን ለሰውነታችን ለውጥ በቂ ካልሆነ፣ እንደምንፈልገው የተለወጠን ካልሆነ ምን ማድረግ አለብን ማለት ነው? Creatine monohydrate ን መጠቀም እንችላለን ማለት ነው። ይህንን ግን ስንጠቀም በጥንቃቄ መሆን አለበት። በአጋጣሚ እኔ የምጠቀመው የ creatine monohydrate አይነት micronized የሚል ነገር የለውም። እዚህ ጋር micronized ነው አይደለም የሚለውን ነገር አብረን የምናየው ይሆናል ማለት ነው። በመጀመሪያ ግን micronized ምንድን ነው የሚለውን መጀመሪያ micronized ማለት አንድ ነገር በጣም smaller part ወይም ደግሞ በጣም ደቁ ደቁ ልክ ተፈጭቶ ተፈጭቶ በቃ የመጨረሻው ተፈጭቶም ሊሆን ይችላል smaller particle ድረስ ሲደርስ በጣም ደቀቀ እንላለን አይደለ? ስለዚህ በ micronized ም ደግሞ ምንድነው ማለት ነው? የደቀቀ እንደማለት ነው። ስለዚህ creatine monohydrate micronized ካለ የደቀቀው ነው ማለት ነው፣ ድቅቅ ያለው ነው። ያ ድቅቅ ያለው ደግሞ መሆኑ ምን ጥቅም አለው የሚለውን ከማየታችን በፊት እንዴት እንለየዋለን የሚለውን ይኸው እዚህ ጋር micronized አይልም። ስለዚህ እንዴት ነው ነው የምለየው የሚለውን ነገር አብረን እንይ። በመጀመሪያ ከፍተውና ያው በጣም ብዙ ጊዜ ሆኖታል ልጨርሰው አልቻልኩም፣ ትንሽ ይቀረኛል እና እስቲ ከፍቼው አንድ ላይ mix አድርገን የምናየው ይሆናል ማለት ነው። በውሃ ዝም ብለን በብርጭቆ ነው ዝም ብዬ ለመሞከር ያህል እንትን የምላችሁ። እስቲ አንድ እንትን ብለን ያው በቃ እንደምታዩት ነው። ምንም creatine monohydrate ስትጠቀሙ ምንም የተወሳሰበ ነገር የለውም። በፈለጋችሁት ውሃም ይሁን ጁስም አድርጋችሁ መጠቀም ትችላላችሁ። Matter የሚያደርግ ነገር የለውም። እስቲ ግን የኢትዮ Fitness and Nutrition ነው ይሄ creatine monohydrate፣ micronized የሆነ አይደለም ይሄ supplement። እስቲ ጨምረን ምን እንደሚፈጠር እንይ አንድ ላይ ትንሽ mix እንዲያደርግ እናደርጋለን። እስቲ ከማንኪያ ያለችን እስቲ ትንሽ እንትን እንበለውና mix እናድርገውና ከዛ በኋላ ደግሞ ትንሽ አቆይተን እናየዋለን ማለት ነው። Settle ያደርጋል ወይስ settle አያደርግም የሚለውን ነገር አይተን ነው። ይሄ micronized አይደለም፣ ይሄኛው micronized ነው ብለን መወሰን የምንችለው። እስቲ እንየውና ወስናለን ማለት ነው። አሁን mix ያደረኩት ይመስለኛል በደንብ። ከዚህ በላይ እንግዲህ ምንም ይኸው እንግዲህ ቤተሰብ እየበጠበጠን ነው። ያው እናስቀምጠውና micronized ሲሆን ይሄ micronized ቢሆን የሚሰጠንን ጥቅም እናያለን። አንደኛ micronized ቢሆን ከውሃ ጋር ሆነ ከተለያየ ፈሳሽ ጋር ስትቀላቅሉት የመዋሃድ ወይም ደግሞ ማሚነት አይነት ሁኔታ ይታይበታል ማለት ነው። ሁለተኛው ደግሞ በቀላሉ ከሰውነታችሁ ጋር በመዋሃድ በፍጥነት የጡንቻ ማገገም ስርዓታችሁን እንዲሰራ ወይም ደግሞ ከሰውነታችሁ ጋር በቀላሉ ይዋሃዳል ማለት ነው። ምግብ የምንበላው ከሰውነታችን ጋር ተዋህዶ ጥቅም እንዲሰጠን ነው አይደለ? Supplement ም ስንወስድ ደግሞ ምንድነው የሚያደርግልን ማለት ነው? Supplement ኡ ከሰውነታችን ጋር በመዋሃድ የምንፈልገውን ጥቅም እንድናገኝ ይረዳናል ማለት ነው። ሌላው ደግሞ creatine monohydrate ኡ micronized ካልሆነ ማለት ነው እታች ላይ የመቅረት ይኖራል ወይም ደግሞ ይዘቅጣል፣ የመዝቀጥ አይነት ነገር ይታይበታል። ምን ከሆነ micronized ካልሆነ ምን ይፈጠራል ማለት ነው? ይዘቅጣል ወይም ደግሞ ወደታች የመቅረት ነገር ይኖርበታል ማለት ነው። ሶስተኛው ደግሞ micronized ቢሆን የሆድ ቁርጠት ወይም ደግሞ የሆድ ህመም፣ ምግብ ያለመፈጨት ችግር አይፈጠርባችሁም micronized ከሆነ ማለት ነው። ይሄ ግን micronized ያልሆነው ግን ምን እንዲፈጠርባችሁ ያደርጋል?
የምግብ የመፈጨት ችግር ሊያጋጥማችሁ ይችላል። የሆድ ቁርጠት ሊያጋጥማችሁ ይችላል ማለት ነው። ይህንን እስቲ እኔ አጋጥሞኛል። የሆድ ቁርጠት አይነት ስሜት ተሰምቶኛል ማለት የምግብ መፍጨት ትንሽም ያዘ ነገር ያደረገኝ ነገር አለ። እስቲ ደግሞ ይሄ micronized ነው አይደለም የሚለው test አድርገን እናንተም ደግሞ micronized ያልሆነውን ወስዳችሁ እንደዚህ አይነት ስሜት ከተሰማችሁ comment ላይ እኔም ተሰምቶኛል የሚል አይነት እና ደግሞ ምን አይነት ስሜት እንደተሰማችሁ comment ላይ ጻፉልኝ ማለት ነው።
A few minutes later.
ይኸው እስቲ አሁን የበጠበጥነው እንትን ብሏል፣ settle አድርጓል። እንደምታዩት ነው። ምንም ውሃ ውስጥ የሚታይ motion ነገር የለም፣ እንቅስቃሴ የለም። Stable ላይ ነው ያለው። አሁን ከስር የምታዩት creatine ነው እና ይሄ ምንድን ነው ማለት ነው? Micronized ያልሆነው የ creatine ወይም ደግሞ የ creatine monohydrate አይነት ነው ማለት ነው። ይሄን ከየት ነው ያገኘሁት? ከኢትዮ ፊትነስ ኒውትሪሽን ነው። አይኖራቸውም ማለት አይቻልም። ምክንያቱም በኢትዮጵያ ትልቁ የ fitness እና የ nutrition አቅራቢ ድርጅት ነው። ስለዚህ በሁለት አይነት አምጥቶት ነው ብዬ ነው እኔ expect ማድረገው። እርግጠኛ ነኝ shop ኣቸው ብሄድ ይህንን ነገር እንደማላጣ በጣም 100% እርግጠኛ ነኝ። በ supplement ኣቸው ብዙ ሰው ጥሩ እንደሆነ ሲመሰክር ስለሰማው ማለት ነው። ሌላው ደግሞ ጥቅሙ ተመሳሳይ ነው። Micronized ም ሆነ አልሆነም የምታገኙት ጥቅም ከወሰዳችሁት በኋላ ለሰውነታችሁ የሚሰጠው ጥቅም ተመሳሳይ ነው። ሁለቱም micronized የሆነውም ያልሆነውም ምንድነው የሚሰጡት ጥቅም? ADP ን ወደ ATP በመቀየር energy level ኣችሁን ከፍ በማድረግ maximum የሆነ የሰውነታችሁን ብቃት እንድትጠቀሙና ደግሞ ከፍተኛ የሆነ ለውጥ እንድታመጡ መርዳት ነው አቅማቸው ወይም ደግሞ ጥቅማቸው። ሁለቱም ጋር ምንም አይነት የተለየ ለውጥ micronized ስለሆነ የምታገኙት ለውጥ የለም። ግን ለአጠቃቀም ምቹ የሆነው እንዲሁም ደግሞ ከተለያየ የሆድ ቁርጠትና እንደዚህ አይነት ነገሮች እንዳይፈጠርባችሁ micronized የሆነውን መርጣችሁ ብትገዙ፣ በተለይ ደግሞ መጀመሪያ እንደዚህ እንደ ጀማሪ creatine monohydrate ልጠቀም ብላችሁ ገብታችሁ ይህንን pain feel ስታደርጉት ደንግጣችሁ ኧረ ይሄ ነገር ይቅርብኝ ብላችሁ ደንግጣችሁ እንትን እንዳትሉ መርጣችሁ መግዛት ያለባችሁ እንደ ጀማሪ micronized የሆነውን የ creatine አይነት ብትጠቀሙ አሪፍ ነው ማለት ነው። ታዲያ ይሄ creatine monohydrate እንዴት ነው የሚሰራው፣ ሰውነታችን ውስጥ እንዴት ነው የሚሰራው የሚለውን ነገር በሳይንሳዊ መንገድ ወይም ደግሞ science oriented በሆነ መንገድ ምናይ ይሆናል ማለት ነው። ከፍተኛ ጫና ያለው እንቅስቃሴ ውስጥ ስንሆን ሰውነታችን ለድንገተኛ ጉልበት phosphagen system ውስጥ ይገባል። በጡንቻችን ያለው phosphocreatine phosphate ለ adenosine diphosphate ይሰጠዋል። ይሄም ወደ adenosine triphosphate ይቀየራል። ATP የመጨረሻው አቅማችን ላይ ስንደርስ ወደ ማለቅ ይደርሳል ወይም ደግሞ እየተዳከምን እንመጣለን። ታዲያ creatine በጡንቻችን ውስጥ ያለውን phosphocreatine ከ10 እስከ 40% በመጨመር ከፍተኛ ATP ምርት እንዲኖረን፣ ጉልበታችን እንዲጨምር፣ ድካም እንዲቀንስ፣ የመስራት አቅማችን አሪፍ እንዲሆን ይረዳናል ማለት ነው። ይህ ማለት ምን ማለት ነው? Phosphocreatine ሲጨምር faster ወይም ደግሞ ፈጣን የሆነ የ ATP ምርት ይኖራል ማለት ነው። ይህም ማለት ደግሞ ምን ማለት ነው? ትልቅ የሆነ የጥንካሬና የብርታት አቅም እንዲኖረን ያስችለናል ማለት ነው። ወደ ጥቅሞቹ ስገባላችሁ ደግሞ የመጀመሪያው ጥቅም ምንድን ነው? ጥንካሬና የጡንቻ መጠንን ይጨምራል። የ sprinting እና የ HIIT ወይም ደግሞ high intensity interval training ከበድ ያለ እንቅስቃሴ የመስራት አቅማችሁን ይጨምረዋል። ሌላው ደግሞ የአእምሮ ጤናን ለመጠበቅ የሚረዳ ነው። የማስታወስ ችሎታ፣ አእምሮ የመስራት አቅሙን እንዲጨምር ከፍ ለማድረግ የሚጠቅመን creatine monohydrate ነው ማለት ነው። ወደ ጉዳቶቹ ከማለፌ በፊት ደግሞ ስለ creatine monohydrate ውሸት ወይም ደግሞ ከእውነት የራቁ ነገሮች የተባሉትን ነገር ለማየት እንሞክር። የመጀመሪያው creatine ኩላሊትን ይጎዳል የሚል ነገር ነው። Creatine ጤናማ ለሚባል ኩላሊት ወይም ደግሞ ከዚህ በፊት ምንም አይነት የኩላሊት ችግር ኖሮባቸው የማያውቅ ሰዎች ከሆናችሁ እና ደግሞ በተባለው መጠን ከወሰዳችሁት ምንም የሚፈጥረው ነገር የለም። እየተጠቀማችሁበት እንጂ እየተጎዳችሁበት አትመጡም። ይህንንም ደግሞ International Society of Sport and Nutrition በጥናቱ አስቀምጦታል ማለት ነው። ነገር ግን ከዚህ በፊት የኩላሊት ችግር ካለባችሁ አትጠቀሙት። መጠቀም ከፈለጋችሁ ደግሞ ዶክተር አማክራችሁ በምን ያህል መጠን እንዲሁም ደግሞ ምን ያህል level ላይ እንዳለ የኩላሊት ችግራችሁ level ኣችሁን አውቃችሁ ብትወስኑ። ሁለተኛው ደግሞ creatine steroid ነው የሚል ነገር አለ። ይሄም ከእውነታው በጣም በፍጹም የራቀ ወይም ደግሞ በጣም የማይገናኝ ነገር ነው እየተባለ ያለው። Creatine steroid ሊሆን አይችልም። ምክንያቱም creatine natural supplement ነው። ሌላኛው ደግሞ creatine ፀጉርን ይመልጣል የሚል ነገር አለ። ይሄም ትልቁ ስለ creatine የሚወራው ውሸት ነው። ይሄ ወሬ እንዲስፋፋ ያደረገው በፈረንጆቹ 2009 Clinical Journal of Sport Medicine suggestion ወይም ደግሞ እንደ ምክረ ሀሳብ አቅርቦ ነበረ። ይህ ምክረ ሀሳብ ደግሞ ምንድን ነበር የሚለው? Creatine በውስጡ DHT ወይም ደግሞ dihydrotestosterone የሚባለውን ነገር ለፀጉር መመለጥ ከፍተኛ አስተዋጽኦ አለው የሚባለውን ሆርሞን ይዟል ብሎ ነበረ ያወጡት። ነገር ግን ለዛም ይሁን ማረጋገጫ አላወጡም ጥናቱ ላይ እንደዛ ብለው ምክረ ሀሳብ ሲያወጡ። ሁለተኛ ደግሞ update ባደረጉት መሰረት ፍጹም ስህተት መሆኑን መረዳት እንችላለን ማለት ነው። እስቲ ደግሞ ስለ አጠቃቀሙ እናውራ። ሁለት አይነት መንገድ ላይ ያሉ ሰዎች ይህንን creatine መጠቀም ቢጀምሩ ሁለት አይነት ሰዎችን እንደ creatine አጠቃቀማቸው ልነግራችሁ እወዳለሁ ማለት ነው። የመጀመሪያው loading phase ላይ ነው። Loading phase የምንለው በብዛት ደግሞ እንደዚህ አይነት loading phase ላይ የሚጠቀሙት ቶሎ gain ማድረግ የሚፈልጉ ሰዎች፣ አሁን ቅርጽ ተወዳዳሪ ሊሆን ይችላል። ቶሎ አሁን ውድድር ደርሶባቸው ከሆነ ቶሎ እንደዛ shredded እና ቶሎ gain ማድረግ የሚፈልጉት muscle ካለ loading phase ን ይጠቀማሉ። ይሄ ምንድነው? ከ3 እስከ 5 ቀን ባለው 20 20 ግራም በየቀኑ creatine ን መውሰድ ማለት ነው። ከዛ በኋላስ ከ3 እስከ 5 ግራም እያለ ይቀጥላል። ይሄ ምንድነው? ይሄ phase ምንድነው የሚጠቅመው? ቶሎ muscle ን gain አድርጋችሁ ከዛ በኋላ ደግሞ normal የሆነ የማስቀጠል አይነት ሂደት እንድትከተሉ የሚያደርግ ነው ማለት ነው። ሁለተኛው መንገድ ደግሞ ምንድን ነው? Maintenance phase ይባላል። ይሄ maintenance phase ደግሞ በየቀኑ ከ3 እስከ 5 ግራም creatine እየወሰዳችሁ የጡንቻ ምንትናችሁን በረዥም ጊዜ የማግኘት፣ ለውጣችሁን በረዥም ጊዜ የማግኘት መንገድ ነው። ይሄ ጤናማ መንገድ እና ደግሞ safe የሆነው መንገድ ነው። Maintenance phase ን ብትጠቀሙ እንደ normal ከሆናችሁ፣ normal ሰው ከሆናችሁ የ maintenance phase ን ብትጠቀሙ እመክራለሁ ማለት ነው። ሌላኛው ደግሞ በማንኛውም ሰዓት መጠቀም ትችላላችሁ። ሰዓት ምንም የሚገድበው ነገር የለም። ቁርስም ምሳም ምናምን ከበላችሁ በኋላ መጠቀም ትችላላችሁ። ዋናው ነገር ግን ስትወስዱት ደግሞ carb ና ፕሮቲን የበዛበት ምግብ እየወሰዳችሁ ቢሆን ደግሞ የመስራት አቅሙ በጣም ከፍ እያለ ስለሚመጣ እንደዚህ ብታደርጉ አሪፍ ነው። ሌላው ቁልፍ ነገር መርሳት የሌለባችሁ ነገር ደግሞ creatine monohydrate መጠቀም ስትጀምሩ በቀን ቢያንስ ከ4 እስከ 5 ሊትር ባለው ውስጥ ብትወስዱ በጣም ጤናማ እንዲሁም ደግሞ more ጥቅሙን እንድታገኙት ይረዳችኋል ማለት ነው። መስማት ወደምትፈልጉት ቦታ ላይ ደርሰናል። ይሄ ምንድነው? ስለ creatine monohydrate ጉዳቱ ልትሉ እንችላላችሁ። ጉዳቱ በሳይንሳዊ መንገድ ጥናት ተደርጎበት ጉዳት ተብሎ የተቀመጠው ነገር ምንድነው? የሆድ ቁርጠትና የሆድ ህመም ነገር ነው። ይሄም ደግሞ micronized የሆነውን የ creatine monohydrate መርጣችሁ የምትጠቀሙ ከሆነ መቅረፍ ይቻላል ማለት ነው። ስለዚህ creatine monohydrate ምንም አይነት side effect የለውም። በጥናት የተረጋገጠ፣ በጥናት የተደገፈ dietary supplement ነው ማለት ነው። ነገር ግን ስትገዙ micronized መሆኑን check አድርጋችሁ ብትገዙ በጣም አሪፍ ነው። ነገር ግን እዚህ ጋር ማወቅ ያለባችሁ ነገር creatine አስማት አይደለም። በቃ በአንዴ እሱን ብቻ ስለወሰዳችሁ የሚፈጠር ነገር የለም። የራሳችሁ ጥረት፣ የራሳችሁ ስራ፣ ምግባችሁ በሰዓታችሁ መመገባችሁ እንዳለ ሆኖ ነው creatine ሲጨመርበት more በቃ maximize የእናንተን ለውጥ maximize ማድረግ የምትችሉት፣ የምትፈልጉት ጎል ላይ መድረስ የምትችሉት እንጂ creatine ብቻ ስለተጠቀማችሁ ምግባችሁ የምትተው ከሆነ፣ exercise ወይም ደግሞ ስፖርት ማትሰሩ ከሆነ ምንም ጥቅም ስለማይኖረው እነዚህን ሶስት ነገሮች creatine ኑን የሚወሰዳችሁ፣ እንቅስቃሴያችሁን የሚያስተካከላችሁ ጥሩ ለውጥ ለማየት ፈጣሪ ይርዳን እላለሁ። ለዛሬ ይዤላችሁ የመጣሁትኝ ስለ creatine monohydrate እንደ highlight ነገር ማለት እንችላለን። ምክንያቱም እንደ chemist ታች ድረስ ገብቼ አላወራሁላችሁም። ይህም ደግሞ እንደ ተጠቃሚ ማወቅ ያለባችሁን ነገር እንድታውቁ በሚል ነው። በሌላ ቪዲዮ እንድሰራላችሁ የምፈልጉትን ነገር ካለ comment ላይ ጻፉልኝ። በሌላ ቪዲዮ እስክንገናኝ ድረስ peace out።